ፋኖ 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 ተኩሶ ሲነጉድ የፈሪ ልቤ ፊት ለፊት ተጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ።
ብስራተ ኢትዮጵያ።
ውድ የዝግጅታችን ተከታታዮች፣
ይህ በሳምንት ሁለት ጊዜ ሐሙስና እሁድ ብስራተ ኢትዮጵያ
ከሰዓት በኋላ በሚል የዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ መርሃ ግብር ነው።
ብስራተ ኢትዮጵያ
በስነ ጽሁፍ ላይ ያተኩራል። ስነ ጽሁፍ በአንድ አገር በአንድ ወቅት የሚገኝ ትውልድን የታሪክ፣ የባህል፣ የአኗኗር ዘይቤንና የስነ ልቦና ሂደትን በሚመለከት ስሜትን የሚያጋራ፣ የህብረተሰብን ከትናንቱ ዛሬ ከዛሬ ደግሞ ነገ የተሻለ ሆኖ ይገኝ ዘንድ የማስተማሪያ መሳሪያ በመሆን በደራሲና በተደራሲ መሀል የሚገኝ ድልድይ ነው ማለት ይቻላል። ስነ ጽሁፍ በሰላም ይሁን በዱልዱም ብዕር፣ በግጥምም ይሁን በስድ ንባብ፣ በቅኔም ይሁን በውስጠ ዘ መልክ ይገለጽ እንጂ ቋንቋን በማበልጸግ ረገድ ጠቃሚነቱ እጅግ ከፍተኛ ነው። በመሆኑም የዚህ ዝግጅት ዋና ዓላማ ስነ ጽሁፍን ተጠቅሞ አገርንና ወገንን በቀና መንፈስ ማገልገል ይሆናል። በዚህ ዝግጅት በሁለት መልክ የሚቀርብ ሲሆን አንደኛው በግጥም፣ ሁለተኛው ዘግየት ብሎ የሚጀምረው የመጽሐፍ ትረካ ይሆናል። እነዚህ ሁለት ዝግጅቶች ግጥሙም ሆነ የመጽሐፍ ትረካው የሚያተኩረው የዚህ መርሃ ግብር አዘጋጅና አቅራቢ የደረሳቸው ነገር ግን በተለያዩ ምክንያቶች የህትመት ዕድል ባላጋጠማቸው የግል የፈጠራ ስራዎቹ ላይ የተመሰረተ ይሆናል። የዝግጅቱ ተከታታዮች አስተያየታቸው እንደማይለየን ተስፋ እናደርጋለን። አስተያየታችሁን ተቀብለን ለማስተናገድ ዝግጁም ደስተኞችም ነን። ስለ ተሳትፏችሁ በቅድሚያ እናመሰግናለን። አዘጋጅና አቅራቢ ኪዳነ ማርያም ደሴ።
የዕለቱ የግጥም ርዕስ የውሃዎች አብዮት የሚል ይሆናል። እነሆ እንከታተል። የውሃዎች አብዮት። አቤት አቤት አቤት፣ ለካስ ኖሮ ኖሯል የውሃዎች አብዮት። ውድ ሆኗል መሰለኝ የሰው ሕይወት ዋጋው፣ ለጠላት በማደር ጥቃት የሚያስገባው። ስለዚህም ነበር አገር ለማዳን ውሃው የሚንጋጋው። ላብነት ያህል አንዳንዶቹን ብቻ በስም እናንሳቸው፣ አባይና ጣና ምንና ምን ናቸው ብሎ ለጠየቀ ስለ ዝምድናቸው ማንም ማንም ቢሆን የማይነጥላቸው፣ ፈጣሪ በቃሉ ያስተሳሰራቸው ከአንድ አብራክ የወጡ ስለመሆናቸው ለወዳጅ ጠላቱ ግልጽ ይነገራቸው። እንዲህ እንደ ዛሬው ወሬው ሳይርቃቸው ቀይ ባህር ነበረ ታላቅ ወንድማቸው። እግዜር በጥበቡ ግዑዝ ሆነው ሳለ ነፍስ የዘራባቸው ታሪክን ጠባቂ ምስጢረኞች ናቸው። አቤት አቤት አቤት፣ ለካስ ኖሮ ኖሯል የውሃዎች አብዮት። አባይና ጣና ቀይ ባህርን ጨምሮ በአገራቸው ጉዳይ አንጀታቸው አሮ ሲሉ ተሰምተዋል ሰውን ማመን ቀብሮ። ላመፅ ሊነሳሱም ይዘዋል ቀጠሮ፣ ወደ ኋላ የለም ቁርጥ ነው ዘንድሮ። አገሩን ለማዳን ለነፍሱ ሳይሳሳ ወንዙ ሐይቁ ባህሩ በቁጭት ተነሳ። አቤት አቤት አቤት፣ ለካስ ኖሮ ኖሯል የውሃዎች አብዮት። አባይ ሽንጠ መልካም ከአገር አገር ተጓዥ፣ በተቻለው አቅም የሰው ልጅን አጋዥ፣ ዘር ሃይማኖት ሳይለይ ያለውን ሳይሰስት እኩል አደላዳይ፣ ጣናም ሆደ ሰፊ የብርቅ ዕቃ ሙዳይ፣ ጸጋ መንፈስ ቅዱስ በአገር ስም ተቀባይ፣ ቀይ ባህር ወታደር ለዳር ድንበር ታጋይ፣ ድባቅ የሚመታ ጠላትን ተበቃይ። እነዚህ ሁላቸው ተባብረው በአንድነት ብለው ተነስተዋል ኢትዮጵያ ወይም ሞት። አቤት አቤት አቤት! ለካስ ኖሮ ኖሯል የውሃዎች አብዮት። አባይ ከፋው አሉ፣ ጣናም ከፋው አሉ፣ ሁለቱም ከፋቸው፣ ጠጉር አጎፍረዋል ዱር መግባት አምሯቸው፣ እንዳያያዛቸው ቆርጠው ተነስተዋል፣ ማድረግ ካቃታቸው ማድረግ አስበዋል። አቤት አቤት አቤት! ለካስ ኖሮ ኖሯል የውሃዎች አብዮት። አሁን በዚያ ሰሞን በጥሻው ቀስ ብዬ፣ በዛፍ በቁጥቋጦው በሸጥ ተጠልዬ የሚሉትን ሁሉ ተከታተልኳቸው፣ ታሪክ ይደገማል ሲሉ ሰማኋቸው። ምን የሚሉት ታሪክ ከቶ ይሆን ብዬ ጆሮዬን ለግቼ በደንብ ስከታተል ጣና ብስጭት ብሎ ሰማሁት እንዲህ ሲል፣ አላርፍ ካሉ ዛሬም ያው እንደወትሯቸው የቀይ ባህርን ውሎ ነው የምንደግምላቸው። ያኔ የዚያን ጊዜ በምጽአተ እስራኤል የተሠራው ትንግርት የታየውም ገድል ለእኛ ለኢትዮጵያውያን ነበረ ታላቅ ድል። እሊያ እስራኤላውያን እንዲያ ሲጨንቃቸው ቀይ ባህር ነበረ ከጉድ ያወጣቸው። እርግጥ ነው ሙሴ ያለ የእግዚአብሔር ትልቅ ሰው፣ ትእዛዙም የአምላክ ነው ማንም የማይሽረው። ነገር ግን ቀይ ባህርን ከሁሉም በይበልጥ አንጀቱን የበላው የውቧ ኢትዮጵያዊት የሙሴን ባለቤት የማዳን ጉዳይ ነው። ባታውቀው የሚያውቃት እንዴት ያሳፍራት፣ ከሁለት ተከፍሎ በደስታ አሻገራት። ስማኝ አባይ ሆዴ፣ ወገናችን ይስማው፣ አንድ ከባድ ምስጢር ታሪክ ያልገለጸው፣ በታሪክም ሽሚያ ቦታ የተነፈገው የሙሴ ሚስት ጉዳይ ማን ነው የማይቆጨው? እንደ ሰው አፍ የለን ሕዝበ ነው ዱልዱም ነው። የሆነ ሆኖ ግን እነሱ ቢጠሏት ጌታ እንደመረጣት ዕድሜ ለቀይ ባህር ማስረጃ ሆነላት። ምቀኞቿን በለምጽ ፈርዖኖችን በሞት ጠላቶቿን ሁሉ ድባቅ አስገባላት። የተገላቢጦሽ ውለታ ቢስ ሆነው ስሟን ማንሳት እንኳ ጭራሽ ተጸይፈው ከነማንነቷ ከነዘር ማንዘሯ ታሪኳን ደብቀው ዛሬ ላይ ሕዝብ አዳም እውነቱን ባያውቀው አይቀርም ወደፊት ጊዜ እንደሚገልጸው። ሺ ጊዜ ቢያሴሩ አናውቅሽም ቢሏት በእግዚአብሔር መዝገብ ላይ በወርቅ ተጽፎላት ቀን ትጠብቃለች አገሯ ለመግባት። እናት ከኢትዮጵያ አባት ከሰማይ ፊትም በሰለሞን በኋላም በሙሴ ደጋግሞ ሲታይ ይህ ነገር ምንድን ነው አይባልም ወይ? ይህ ሁሉ የምናየው መከራ ስቃይ ሚስጥሩ ሲገባን ግራ ቀኝ ስናይ ያኔ መልስ ያገኛል የኢትዮጵያ ጉዳይ። ይህን አስመልክቶ ቢያስፈልግ መናገር አፍ ቢኖረን ኖሮ ብዙ ባልን ነበር። ሕዝቡ ከፈለገ ከዚህ በመንደርደር ሚስጥሩን ለማወቅ ሲፈልግ ግድግዳ ሲፈልግም ምድሩን ሲዋጭረው ውሎ ሲዋጭረው ይደር። እግዜሩማ ወዶ፣ እግዜሩማ ፈቅዶ፣ እግዜሩማ ፈርዶ የኢትዮጵያን ጉዳይ ለዓለም አሳይቷል። ወደፊትም ይላል በስተመጨረሻ ኢትዮጵያ ይፈርዳል። ከዚህ የበለጠ ምን ማስረጃ ያሻል? ትተነው ነው እንጂ በእኛ ይቅር ብለን የውሃ ዘር በሙሉ ኢትዮጵያ ውስጥ ያለን እህልም ብቻ ሳይሆን ሰው እናበቅላለን። ኢትዮጵያ ውስጥ ያለ የትኛውም ፍጡር ግዑዙም ይነሳል ከመጡበት በአገር። ከዚህ ቀደም ታይቷል። ተራራው ተዋግቷል፣ ሳማውም ተፋጅቷል፣ ጓያው ሽባ አድርጓል። ጠላቱን ድል ነስቶ ታላቅ ታሪክ ሰርቷል። አዋሽም ልብ ይበል፣ ባሮም ልብ ይግዛ፣ ዋቤም አይጨነቅ፣ ግርግር አያብዛ፣ ገናሌ ይጠንቀቅ፣ ተከዜም አይተክዝ፣ ትግሉ አይደለም ዋዛ። አደባባይ ይውጡ ይታወቅላቸው፣ ያለ ምክንያት አይደል ቦታ የተሰጣቸው፣ የስንት ዘመን ታሪክ ባለቤቶች ናቸው። እውነቱን እንዲያውቀው የገዛ ሕዝባቸው እኛ ነን ከእንግዲህ አስተባባሪያቸው። ያው እንደ ጥንታችን ለእናት ሀገራችን ለዳር ድንበራችን ቆርጠን ከተነሳን ጠላት ጦር መሳሪያ እኛ አንድየን ይዘን አትጠራጠሩ እናሸንፋለን ሲሉ ሰማኋቸው። ወይ መታደላቸው! ቀናሁኝ በእነሱ በእምነት ጽናታቸው። እውን ሆኖ እናይ ዘንድ አሜን እንበላቸው። አቤት አቤት አቤት! ለካስ ኖሮ ኖሯል የውሃዎች አብዮት።
ውድ የዝግጅታችን ተከታታዮች፣ የዕለቱ ዝግጅታችን የእስካሁኑ ነበር። በዝግጅታችን እንደረካችሁ በማመን ተሳትፏችሁ ከአስተያየት ጭምር ይሆን ዘንድ የምንጊዜም ግብዣችን ነው። ሀገራችን ኢትዮጵያና ዜጎቿ በአሁኑ ጊዜ በምን ደረጃ ላይ እንደምንገኝ ሁላችንም የምናውቀው ጉዳይ በመሆኑ ልዑል እግዚአብሔር ከገባንበት ማጥ በቃችሁ ብሎ መንጥቆ በማውጣት ወደ ቀድሞው ወደ ጧቱና ወደ ጥንቱ ክብራችን፣ አንድነታችን፣ ሰላማችን፣ ፍቅራችንና መተሳሰባችን በመመለስ የአያት ቅድመ አያቶቻችንን ፈር በመከተል ታሪካችንን በማደስ እንኳንስ ለራሳችን ለሌሎች መትረፍና አርአያ መሆን እንችል ዘንድ የምንጊዜም ምኞታችንም ጸሎታችንም ነው። በዚህ ቻናል የምናቀርበውን ዝግጅታችንን ወገኖቻችን እንዲከታተሉ ብትጋብዟቸው ጠቀሜታ ይኖረዋል ብለን እናምናለን። ስለዚህም እግረ መንገዳችሁን like፣ share፣ subscribe እና የደውሏን ምልክት ጫን ማድረጋችሁን እንዳትረሱ ማስታወስ እንወዳለን። በቀጣይ ሳምንት በተለመዱት ቀንና ሰዓት በሌላ ዝግጅት እስከምንገናኝ ድረስ የዚያው ሰው እንዲለን ፈጣሪን እየለመንኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኪዳነ ማርያም ደሴ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ደህና ሁኑልኝ።
ፋኖ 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 ተኩሶ ሲነጉድ የፈሪድ እንዴ ሌፍቴ ጋዳይ ፋኖ እንደመካኝ እረተው በልኦት ያምባሉ ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።